ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ በመላው ዓለም ላይ የምትገኙ ውድ ቻናል ቤተሰቦች ሰላም እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ በጣም ሰላም ነኝ። ውዶቼ ተናፍቃችኋል። ዛሬ ያው በአዲስ ቪዲዮ በአዲስ ርዕስ መጥቼላችኋለሁ። ፍትፈታ ነው እንዳትሉኝ፣ እኔ ፍትፈታ አይደለም ማለት ነው። ኢንሻአላህ ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ እየጋበዝኩኝ፣ ቤተሰብ ሆናችሁ ደግሞ like share እያደረጋችሁ ለምታበረታቱኝ እጅጉን ምስጋና ከፍ ያለ ነው። ጀዛኩሙላ ኸይረን። አሁንም like share እያደረጋችሁ ማበረታታታችሁ አይለየኝ እላለሁኝ። ያው ዛሬ የመጣሁት ለእንደኔ አይነት ዩቱበሮች፣ ገና በማደግ ላይ ላሉ ዩቱበሮች መልእክት ነው ይዤ የመጣሁት ማለት ነው። እና እንደዚህ በአረብ ሀገር በመዳም ቤት የሚሰሩ አንዳንድ commentator ኦች አሉ። ሁሉም ሳይሆን አንዳንድ commentator ኦች አሉ። ለነዛ መልእክት ነው ይዤ የመጣሁት ማለት ነው። እንግዲህ ያው ሰሞኑን እንደሚታወቀው በማርክና በሄሉ ጉዳይ ሚዲያው ጥልቅልቅ ብሏል ማለት ነው። ሁላችንም እያየነው ነው። ስለዚህ በእነሱ ጉዳይ የተነሳ እነዚህ idea የሌላቸው ዩቱበሮች እጅጉን በጣም ቅስም የሚሰብር ነገር ነው እያስተላለፋችሁ ያላችሁት ማለት ነው። እኔ በእርግጥ የኔ የ YouTube channel ለብዙዎች ተደራሽነት ስለሌለው ለብዙዎች ላይደርስ ይችላል። ግን ይሄንን ተግባር ለሚተገብሩ ዩቱበሮች ይደርሳል፣ በእርግጠኝነት ይደርሳል። ምክንያቱም እኔ ጋር የነበሩ የእኔ ጓደኞች እንደ እኔ በማደግ ላይ ያሉ ስለሆኑ ሁላችንም በየቤቱ ስለምንሄድ እንተያያለን፣ እንደማመጣለን ማለት ነው። ስለዚህ ታዩታላችሁ ብዬ ተስፋ አደርጋለሁኝ። ሁልጊዜም ቢሆን በዝቅተኛ ደረጃ ላይ ያለ ሰው ነው ከፍ ያለውን ሰው የሚያንቋሽሸው፣ የሚያራክሰው። ይሄ የታወቀ ነው። ስለዚህ እነዚህ ልጆች ያው ሲገናኙም የተገናኙት በሚዲያ ነው ያስተዋወቁት። አሁን መለያየታቸውን ተለያየን ብለው በሚዲያ አስተላልፈዋል። እንግዲህ ፈጣሪ በመካከላቸው ያለውን ችግር ይፍታላቸው። እጅጉን በጣም ጥሩ ልጆች ናቸው፣ መልካም ልጆች ናቸው። ስለዚህ እህቶቻችን ወንድሞቻችን ናቸው። ችግራቸውን ፈጣሪ ይፍታላቸውና ወደ የነበሩበት ይመለሱ። ይሄ ትክክለኛ ነገር ነው። ግን እናንተ ምን አስባችሁ ነው የእውነት? በተለይ ሙስሊም እህቶቼ፣ ቆይ ውሸት በማንኛውም የሃይማኖት አይፈቀድም። ውሸት ክልክል ነው። በእስልምና ብቻ ሳይሆን በክርስትና የሚሆን በሌላ ሃይማኖት ውሸት ክልክል ነው። ለምንድን ነው የምትዋሹት? ከነሱ የሌለ ነገር ለምንድን ነው የምታስተላልፉት? እነሱን የሚወዷቸው፣ የሚያከብሯቸው፣ በጉጉት የሚጠብቋቸው እኮ አሉ። ስለዚህ ትክክለኛ መረጃ ነው ወይም ደግሞ ትክክለኛ ነገር ነው ብለው እዛ መጥተው እናንተ ጋር ሰፍ ብለው መጥተው ቅስማቸው ተሰብሮ ሲሄድ አያሳዝኗችሁም? በዛ ቦታ ላይ እናንተስ ብትሆኑ commentator ኦች ግማሹን ሲያፋቱ ግማሹን እንደ ውሻ ሲያባሉ ለምንድን ነው እንደዚህ የምታደርጉት? እውነት ለመናገር በእጃችን የምንጽፋት አንዲት ፊደል ብትሆን ዋጋ ታስከፍለናለች ነገ ጧት። ምናልባት እናንተ ያያችሁት የአሁኑን ደስታችሁን ሊሆን ይችላል፣ ግን ነገ ዋጋ እንከፍልበታለን። መጥፎም አትናገሩ፣ እንደገና ውሸትም አትዋሹ። ለምሳሌ ንስሐ ገብተዋል እንዴ? እናንተ ናችሁ እንዴ ቄሶቹ? የንስሐ አባት እናንተ ነበራችሁ እንዴ? ንስሐ መግባታችሁን እንዴት አወቃችሁ? ሄሉ ንስሐ ገባች፣ ማርክ ንስሐ ገባ፣ የእናቱ ይሄ የማርክ እናት የሄለን እናት ናት አሉ። በቃ ለምንድን ነው እንዲህ አይነት ውሸት የምትዋሹት? በቃ እነሱ ቤተሰባዊ የሆነ በቤተሰብ ውስጥ ያለ የራሳቸው case የራሳቸው ችግር አለብን ሚዲያ ላይ አናወጣም አሉ አይደለም እንዴ? خلاص እናንተ ለምንድን ነው የምትዘባርቁት? ዛሬ ሄለንን አውርቻት ነበር፣ ዛሬ የተንቢን አውርቻት ነበር። ውይ ለእንደ እናንተ አይነት የተንቢ ቦታ የላትም። ቢገርማችሁ የተንቢ መማር ካለብን እንኳን ከእሷ የምንማረው ብዙ ነገር አለ። አይደለም እንዲህ የተንቦጫረቀ ነገር ለእያንዳንድሽ ስልክ እያነሳች እንደዚህ ነው እያለች የምታወራበት ጊዜ ራሱ የላትም። ስለዚህ የራሳችሁን idea ፈጥራችሁ፣ ወላሂ ነው የምላችሁ፣ በራሳችሁ idea 30 ሰው ቢመለከትላችሁ የዛች የ30 ሰው ዋጋ ይከፈላችኋል። ሁላችንም እያየነው ነው። እኔ አልሐምዱሊላ ለምሳሌ እኔ ቤት 20 ሰው ወይ 30 ሰው ሊሆን ይችላል የሚያይልኝ፣ ግን በዛ ይከፈለኛል። አልሐምዱሊላ ያገኘሁበት ነው። ምሰራውም የራሴን idea ነው፣ በራሴ idea ነው። ስለዚህ idea ከጠፋባችሁ ደግሞ ሲቀጥል ሲጀመርም ለምን ከፈታችሁ ዩቱበሩን? ዩቱቡን መክፈት የለባችሁም። በሰው idea ግን ነገ አላህ ፊት ሁልሽም ትቀጫለሽ፣ ሁልሽም ዋጋ ትከፍላለሽ። ወላሂ የሙስሊም ስም ይዛችሁ ሙስሊም ሆናችሁ በውሸት የምትነግዱ ተው፣ አላህን ፍሩ፣ ይቅርባችሁ። በቃ ይልቅንስ እነሱን የምትወዱን ከሆነ ሁላችሁም በየሃይማኖታችሁ ፍቅር ክፉ ነው። የለመዱትን ሰው ማጣት ከመከራ ሁሉ መከራ የለመዱትን ሰው ማጣት ነው፣ የወደዱትን ሰው ማጣት ነው። እና ወደ የነበሩበት እንዲመለሱ በቃ ጸሎት አድርጉላቸው፣ ዱዓ አድርጉላቸው ከወደዳችኋቸው እንጂ ዝም ብላችሁ ያልሆነ ነገር የሄለን አባት የማርክ አባት ነው አሉ፣ እንደዚህ ነው አሉ፣ ዝም ብላችሁ ያልተጻፈ ንስሐ ገባች፣ እንዲህ አለች፣ ከሀገር ወጣች፣ ከሀገር ሞተች፣ ተቀበረች፣ ተሳፈረች። ኧረ ቢስሚላ እኔ አይዘገንናችሁም ወይንስ ያው ውሸት የለመደባችሁ ስለሆነ ምንም አይመስላችሁም? በእናታችሁ ተው። የእውነት ሚዲያ ለመልካም ነገር ከተጠቀምንበት የብዙ ሰዎችን ህይወት እናተርፍበታለን። ሚዲያ ደግሞ በመጥፎነት ከተጠቀምንበት የብዙ ሰዎችን ህይወት እናበላሻለን። እነሱ ተመልሰው ወደ ሚዲያ እንዳይመጡ በቃ ተጽዕኖ እየፈጠራችሁባቸው ነው። ስለዚህ ወደ ራሳችሁ ተመለሱ። በተለይ በተለይ እናንተ ትንንሽ ዩቱበሮች ወደ ራሳችሁ ተመለሱ የእውነት። እና ለማንኛውም ይሄንን ለማስተላለፍ ያክል ነው። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ በመላው ዓለም ላይ የምትገኙ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ በጣም ሰላም ነኝ። ውዶቼ ተናፍቃችኋል። ዛሬ ያው በአዲስ ቪዲዮ በአዲስ